ሰላም ውድ ተከታዮቻችን እንደምንላችሁ። ውድ ተከታዮች፣ ለዛሬ ይዘንላችሁ የቀረብነው ልማድን እንዴት መቀየር እንችላለን የሚለውን ሀሳብ ነው። በዚህ ሀሳብ ውስጥ እንግዲህ ልማድ በአንድ ጊዜ እንደማይቀየር ይታወቃል። ሆኖም ግን የተለያዩ ደረጃዎችን ማለፍ ይጠበቅብናል። ስለዚህ አንድ ሰው አዲስ ልማድን ለማዳበር ወይም ደግሞ የማይፈልገውን ልማድ ለመቀየር የሚያልፍባቸው 6 ደረጃዎች አሉ። እነሱ እንደሚከተለው እናቀርብላችኋለን። አንድ ሰው መጥፎ ልማዱን ለማጥፋት ወይም አዲስ ልማድ ለማጎልበት የሚያልፍባቸው 6 ደረጃዎች እንዳሉ የስነ ልቦና ባለሙያዎች ያስቀምጣሉ። ሰውየው ከአንድ ደረጃ ወደ ሌላኛው ደረጃ ለመሸጋገር ወራት አልፎ ተርፎም ዓመታት ሊፈጅበት እንደሚችል መረዳት ተገቢ ነው። ይህንን መረዳት በሂደቱ ላይ የበለጠ ትዕግስት ለመግዛት ብሎም በተስፋ መቁረጥ ሂደቱን እንዳናቆም ወሳኝ ሚና አለው። ደረጃዎቹ ከሚያስፈልጋቸው የጊዜ መጠን እና ልፋት ውጪ አንድን ደረጃ አልፎ ወደ መጨረሻው ለመሄድ መሞከር ተስፋ መቁረጥ ስለሚያስከትል ደረጃዎቹን መረዳት በጣም ተገቢ ነው። እነዚህ ደረጃዎች እንደሚከተሉት ቀርበዋል። ደረጃ 1፣ ለመለወጥ ከማሰብና ከመቁረጥ በፊት ወይም pre-contemplation። በዚህ ደረጃ ግለሰቡ በሚቀጥሉት 6 ወራት ውስጥ ምንም አይነት አዎንታዊ ለውጦችን የማድረግ እቅድ አይኖረውም። ይህ ምናልባት ችግሮች እንዳሉበት ባለማመን፣ መጥፎ ልምዱ በቀላሉ መፈታት እንደማይችል ባለማመን ወይም በርካታ ያልተሳኩ የለውጥ ሙከራዎች በፊት በማድረጉ ተስፋ በመቁረጥ ሊሆን ይችላል። ለምሳሌ አንድ ሰው ስፖርታዊ እንቅስቃሴ መጀመር እንደሚያስፈልገው ሊገነዘብ ይችላል። ነገር ግን በፊት ሞክሮ ስላልተሳካለት ያንን ለማድረግ ተነሳሽነቱ አይኖረውም። ደረጃ 2፣ ስለመለወጥ ማሰብና መቁረጥ ወይም contemplation። በዚህ ደረጃ ግለሰቡ ራሱን በመለወጥ የሚያገኛቸውን ጥቅሞች በውል ማገናዘብ ይጀምራል። ራሱንም መቀየር እንዳለበት መቀበል ይጀምራል። ነገር ግን የሚያስፈልገውን ጥረትና ልፋት በማሰብ ከራሱ ጋር ብዙ ጊዜ ይታገላል። ስለሆነም ግለሰቡ በዚህ ደረጃ ውስጥ ለወራት ወይም ዓመታት ሊቆይ ይችላል። ለምሳሌ አንድ ግለሰብ በተደጋጋሚ የአካል ብቃት እንቅስቃሴ ጥቅሞችን በቁም ነገር ማጤን ይጀምራል። ነገር ግን ስለሚጠይቀው ጊዜና ልፋት እያሰበ ከራሱ ጋር ለረጅም ጊዜ ይታገላል። ግለሰቡ ወደሚቀጥለው ደረጃ ሊያልፍ የሚችለው ራሱን ስለመለወጥ ያለው ሐሳብ ወደ እምነት ሲቀየር ነው። ለምሳሌ የአካል እንቅስቃሴ ለማንኛውም ሰው ጥሩ ነገር ነው ከሚለው ጥቅል ሐሳቡ ወደ የአካል እንቅስቃሴ ማድረግ ያሉብኝን ችግሮች ለመቅረፍ ማንነቴን ለማጎልበት አማራጭ የሌለው ነገር ነው ወደሚል እምነት መሸጋገር መቻል አለበት። ደረጃ 3፣ ዝግጅት ወይም preparation። በዚህ ደረጃ ሰውየው እቅድ ማውጣት ይጀምራል። ይህ ደረጃ አጭር ነው፣ ለጥቂት ሳምንታት ብቻ ይቆያል። ለምሳሌ ለመለወጥ እንቅስቃሴው የሚያስፈልጋቸውን ግብአት ያሰባስባል። ድጋፍ ሊሰጡት ከሚችሉ ሰዎች ጋር ቀጠሮ በመያዝ ስለ እቅዱ ይወያያል። ደረጃ 4፣ እርምጃ ወይም action ወይም ተግባር። ይህ ደረጃ አብዛኛውን ጊዜ ለበርካታ ወራት ይቆያል። ለምሳሌ ሰውየው ወደ ጂምናዚየም በመደበኛነት መሄድና የአመጋገብ ለውጦችን ማድረግ ይጀምራል። ደረጃ 4፣ አንድ ሰው ለለውጥ ያለው ፍላጎት ለቤተሰብና ለጓደኞቹ የሚስተዋልበት ደረጃ ነው። ለሚያዩት ሰዎች ድንገት ለውጡን የጀመረ ሊመስል ይችላል። ነገር ግን ይህ ደረጃ ለሰዎች መታየት የሚጀምርበት ስለሆነ ነው እንጂ ሰውየው ለውጡን የጀመረው ከደረጃ 1 እስከ 3 ባሉት ጊዜ ጀምሮ ነው። ደረጃ 5፣ የለውጥ እርምጃውን ማስቀጠል ወይም maintenance። በዚህ ደረጃ ላይ ግለሰቡ ለውጦቹን እንዴት ማቆየት እንደሚችል ማሰብ ይጀምራል። እናም የአኗኗር ዘይቤዎችን ማስተካከል ይጀምራል። ለምሳሌ ከመጠጥ ሱስ ለመላቀቅ እየሰራ ያለ ሰው ወደ መጠጥ የሚገፋፉትን ጓደኞች እንዴት መራቅ እንዳለበት ዘዴዎችን ይነድፋል። በአጠቃላይ አዲሱን ልምዱን የሚያስቀጥል እርምጃዎችን ሁሉ ይወስዳል። ግለሰቡ እዚህ ደረጃ ላይ ንቁ ተሳትፎ ካላደረገ አዲሱን ልምዶቹን ለማስቀጠል ይከብደዋል። እዚህ ደረጃ ላይ ለብዙ ወራቶች ምናልባትም ለአንድ ዓመት የቆዩ ሰዎች ወደሚቀጥለው ደረጃ ወይም ደረጃ 6 መሸጋገር ይችላሉ። ደረጃ 6፣ ከድሮ ልማዳቸው ሙሉ በሙሉ መላቀቅ ወይም termination። ይህ ደረጃ ለአዲሱ ልምድ ሙሉ በሙሉ ቁርጠኝነት የተንጸባረቀበት ደረጃ ነው።
እናም ወደ ቀድሞ ወደ ነበሩበት ልምድ ፈጽሞ አይመለሱም። አዲሱን ልምዳቸውንም ብዙ ግፊት ማድረግ ሳይኖርባቸው በቀላሉ ያደርጉታል። ለምሳሌ አንድ ሰው ሲጋራ ማጨሱን ቢያቆምም እንኳን አንድ ብቻ ሲጋራ በዓመት ውስጥ የማጨስ መገፋፋትን ፈተና መቋቋም ይከብደዋል። እዚህ ደረጃ ላይ ሲደርሱ ግን ልክ አጭሶ እንደማያውቅ ሰው ድጋሜ ለማጨስ ፈተና አይገጥማቸውም። በዚህ አይነት ሁኔታ ከዚህ በፊት የነበረብንን መጥፎ ልማድ መቀየር የምንችል መሆኑን የስነ ልቦና ምሁራን ይገልጻሉ። ሰላም፣